ፋኒ ሳምሪን ደብድቧታል፣ አንቋታል። ከሞት ነው የተረፈችው። Commenter ኦች ምንድን ነው ከፋኒና ከሳምሪ አብረን ነው የኖርነው፣ ፋኒን በደንብ እናውቀዋለን አላችሁ። እውነት ሊሆን ይችላል እኮ እንዴ! ምን ሆናችሁ ነው? ስንት እውነት አለ። ቪዲዮ ላይ ፍቅር ፍቅር ስለተጫወቱ እኮ እውነት ሊሆን አይችልም። ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ FSF Family ላይ ሳምሪ ቪዲዮ ለቃለች እና እዛ ቪዲዮ ላይ ፋኒ እንዲያደርግም፣ ፋኒ እንዲያደርግም፣ ፋኒ እንዲያደርግም። حبيبتي፣ ቪዲዮ ላይ የቀረበ ሰው ሁሉ ጥሩ ነው ማለት አይደለም። ቪዲዮ ላይ ለ20 ደቂቃ ሊያስመስል ይችላሉ። ለ20 ደቂቃ ጥሩ ሰው ሊሆኑ ይችላሉ። ነገር ግን ከዛ በኋላ ያለው ነገር ፈጣሪ ነው የሚያውቀው። ስለዚህ እኔ ምን ልላችሁ ነው፣ እሷም ትክክል ናት እሱም ትክክል ነው ልል አይደለም። ወይም ደግሞ እውነት ነው ተጎድታለች እኔ ምስክር ነኝ ልል አይደለም። ነገር ግን ሊያደርገው ይችላል። እኔ እርግጠኛ አልሆንም በፋኒ፣ ምክንያቱም ሁሉም ሰው ማስመሰል ይችላል። ሁሉም ሰው ቪዲዮ ላይ እንደታየ አይደለም። ሁሉም ሰው የተለያየ ማንነት አለው። ስለዚህ እኔ ከሴት ልጅ ጎን ነኝ። እኔ ትላንትና ቪዲዮ ሰርቼባታለሁ፣ ተይ ተመለሺ ብዬ ሰርቼባታለሁ። ነገር ግን ያ ማለት እኔ ለፋኒ ፋኒ ቪዲዮ ላይ ስላየሁት እውነት ማንነቱን አውቃለሁ ማለት አይደለም። እና እኔም ሳምሪን ብዙ ነገር እያልኳት ነበረ ማለት ነው። የተረዳሁት ምንድን ነው፣ ቤተሰብ ያልተስማማበት ጋብቻ መጨረሻው ይሄ እንደሆነ ነው። አሁን እንግዲህ እሷ ሚዲያ ላይ እንደምታውቁት ከ6 ከ7 ዓመት በፊት ከእሱ ጋር ከእናቷ እንትን ብላ፣ እናቷ በብሔር እሱ አይሆንሽም፣ ሚዲያ ላይ እሱ ዱርዬ ነው፣ እሱ እንደዚህ ነው ብላ ስትላት ሚዲያ ላይ ተዋውቀው አብረው መሆን ጀመሩ ማለት ነው። ከእናቷ ሸሽታ እሱ ጋር መሆን ጀመረች። ከዛ ከእሱ ጋር እየሆነች ያው ልጅ ተወለደ። እኔ ግን ግራ የገባኝ ሳታገቡ ሳትጋቡ ነው እንዴ ሁለት ልጅ የወለዳችሁት? ማለት normal ነው እንዴ እናንተ ሀገር ጋብቻ ሳይፈጸም ቢያንስ አንድ ልጅሽን ወልደሽ አትፈራረሚም? ጋብቻ ሳይፈጸም ነው እንዴ ሁለት ልጆችን የወለዳችሁት? እሺ መጀመሪያውስ በስህተት ተፈጠረች ይባል፣ ለምንድን ነው ከዛ በኋላ የጋብቻ ያልተፈራረማችሁት? እና ይህም ምስክር ሊሆነን ይችላል። ምናልባት እሱ አልፈለገም ይሆናል። ስለዚህ ወንድ ልጅ እኔ ሁላቸውም ናቸው እያልኩ አይደለም፣ ግን አሉ እንደዚህ አይነት ወንዶች ሚዲያ ላይ ለ20 ደቂቃ ለ30 ደቂቃ እያስመሰሉ ከጀርባ እንባን የሚያስተናግዱ ልባቸው የቆሰለ ሴቶች አሉ። እና እንደሚደበድባት፣ ራሷን እንደሚጎዳት፣ ፍቅር እንደማይሰጣት፣ እንደሚንቃት፣ እንደ ባሪያው እንደሚያያት፣ መኪና ወስዳለት ከፈለግሽ ሂጂ ከፈለግሽ ጠብቂ እንደሚላት፣ በቃ አንዴ በብሔሯ አንዴ በዘሯ በማንነቷ እንደሚጠላት፣ አንዴ የሰይጣን ልጅ እንደሚላት፣ አንዴ ጎሮሬን ሁላ አንቆኛል አለች፣ ደብድቦኛል አለች። ለእሱ እንደማትገባው ነግሯታል። ስለዚህ እሷን ማመን ነው የሚሻለው ወይስ እሷን የበታች አድርጎ ራሷን ዝቅ አድርጋ እንድትኖር ነው የምትፈልጉት ሴቶች? ብሔሩን ተውት፣ ብሔሩን ተውት። ሁለቱም የእኛ ልጆች ናቸው፣ ኢትዮጵያውያን ናቸው። በኢትዮጵያዊነት አስቧቸው። ነገር ግን ስህተትን በብሔር መሸፈን ይቅር። እንዴ እኔ ብዙ ነገር አውቃለሁኝ። ለምሳሌ በአካል ማውቃቸው ሰዎች አሉ። እውነት ውጭ ፈገግ ይላሉ፣ ቤት ውስጥ ግን ስቃይ ነው የሚያሳልፉት። ከዚህ ይሰውረን። በጣም ነው በቃ ማስመሰል ህይወት በሉት። Reality life ኣቸው እንባና ለቅሶ ነው ለልጆቻቸው ለልጃቸው ሲሉ። ነገር ግን ቀን ቀን ፈገግ ይላሉ፣ ከሰው አጠገብ ፈገግ ይላሉ፣ ማታ ለቅሶን ነው የሚያስተናግዱት ማለት ነው። ስለዚህ እኔ ሳምሪ ጀግና ነሽ ነው የምለው። እንደ ቀነኒ ሳትቀደሚ መቅደምሽ ጥሩ ነው፣ ራቅ ማለትሽ ማለት ነው። የልጅሽ አባት ነው፣ እግዚአብሔር ባለበት ይጠብቀው። ከዛ ውጪ prank ካልሆነ የምትይው ሁሉ እውነት ከሆነ እንኳን ወጣሽ። ለምን ከመሞት መሰንበት ለልጆችሽ መኖር ይገባሻል። ከመሞት መሰንበት ቁም ነገር። ይሄ ሁሉ በደል እያደረሰብሽ እንደውም ልጅሽን ታግሰሽ ሁለት ማድረግሽ ጥሩ ነው። የዘንድሮ ወንዶች በቃ የምር ምን እንደነካቸው አላቅም። ስደት ላይ ያሉት ይሻላሉ ሲባል እነሱም ደንዝዘዋል። ምን ነው ምን አለ ፍቅር ብትሰጡን፣ ምን አለ ብትንከባከቡን።
እንደ ፈረንጆች ሁኑ እኮ አላልናችሁም። ቢያንስ እንደሰገጣችሁ ማለት ነው። እንደ ድሮ ወንድ ሆናችሁ ቢያንስ መከባበሩ ቢኖርስ የልጆች እናት ሆነን የእውነት እንዴ! ጭራሽ ይመታታል፣ ይደበድባታል፣ አንቆኛል አለች፣ ደብድቦኛል፣ ንቀቱ የተለየ ነው አለች። እኔ ከሁለቱም መሀል ነው የምሆነው፣ ምክንያቱም ፋኒንም ሳምሪንም ማውቃቸው በቪዲዮ ነው። ስለዚህ እውነት ሊሆን ይችላል። ሴት ስለሆነች ወይም ደግሞ እሷ የኦሮሞ ልጅ ስለሆነች እሱ ደግሞ አማራ ስለሆነ ነገሩን በብሔር ሊደበቅ አይገባም። ማንም ሰው በብሔርም በሃይማኖትም መደበቅ የለበትም። ስህተት ከሰራ ስህተት ሰራ ነው። ሴት ልጅ ላይ ደግሞ አይደለም እጁን መሰንዘር ማለት ነው፣ ቀና ብሎ ማየት የለበትም። እንዴ ቀነኒ እኮ አፏን አውጥታ መናገር ነው ያቃታት፣ ወይም ደግሞ ነቅላ ከዛ ህይወት መውጣት ነው ያቃታት። ቲክቶክ ላይ በምትለቀው ዘፈን፣ በተደበደበችው ቪዲዮ ስለ ትዳሯ ስለ ፍቅሯ መናገር ማወቅ ይቻላል። ነገር ግን ቀነኒን መለስናት በምን እንደሞተች ራሱ private ነው። ከፎቅ ወደቀች አሉ። የወደቀ ሰው እንዴት እንትን አካሉ አይጎዳም? ሬሳዋ ግን ምንም ነገር እንዳልሆነች፣ ከፎቅ ምንም ነገር ደም ምንም እንደሌለባት ነው ፖሊስ የተናገረው። ስለዚህ ወንዶች እባካችሁ ይህ ሰይጣናዊ አስተሳሰባችሁን አስወግዱ። በብሔርም በሃይማኖትም ልትደበቁ አትችሉም። በቃ እናንተ መጥፎ ከሆናችሁ መጥፎ ናችሁ። እና ተመልካቾች ምንድን ነው ከፋኒ አብረን የኖር ነው አላችሁ። የሰው ልጅ መልኩ ሲያምር ወይም ዝም ያለ ሰው በጣም ከባድ ሰው ነው የምር። እንደውም ተናጋሪው ይሻላል። የሆዱን ቶሎ ነው የሚያወራው፣ ቶሎ ነው በቃ አውርቶ ይረሳል። ዝምተኛ ሰው ግን ከጀርባው የሆነ ነገር አለ ማለት ነው። የእሷን ቪዲዮ አስገባላችሁ ነበር፣ ግን ደም ምናምን ስላለው ዩቲዩብ ደግሞ የተጎዳን አካል ማቅረብ ቅጣት ይሰጣል። ድሮ normal ነበረ። አሁን ድሮ ደም ምናምን አይፈቀድም፣ ግን የተጎዳን አካል ማሳየት አይፈቀድም ዩቲዩብ ላይ ማለት ነው። ስለዚህ ባካችሁ ሴቶች በእንደዚህ አይነት life ካላችሁ ለልጄ ለልጆቼ እያላችሁ ራሳችሁን መስዋዕት አታድርጉ። እንዴ እሱ እኮ ሰይጣን በቃ እንትን ተናውጦታል፣ ሰይጣን ተናውጦታል። በቃ የምር በብሔር በእምነት ሊደበቅ አይችልም። ቀነኒ የራሷ የብሔር የራሷ አብራ ብዙ ነገር ያሳለፈችለት ነው እንትን ያላት የራሷ ብሔር ማለት ነው። ስለዚህ ማንም ሰው መጥፎ ከሆነ መጥፎ ነው። በዘር በብሔር ሊደበቅ አይችልም፣ በሃይማኖት እና ትዳራችሁ ላይ አራትም ልጅ ይኖርሽ ሁለትም አንድም ልጅ ይኖርሽ መጥፎ ሁኔታ ላይ ከሆንሽ ራስሽን ጠብቂ حبيبتي። ሞ እስከ ማነቅ እስከ መማታት ገና እንደዚህ ብሎ ሲያይሽ ማለት ነው። ስለ ራስሽ ማሰብ መኖር አለብሽ። እንዴ እኔ ለልጄ ስኖር እንጂ እኔ እሱ ከሱ ተለየው አልተለየው ፍቅር ማይሰጠኝ ከሆነ፣ የሚደበድበኝ ከሆነ፣ የሚገለምጠኝ ከሆነ ليش እቀመጥለታለሁ? እንዴ የምር ልጆችን ፈጣሪ ያሳድግ። በቃ ከሱ ጋር ሆኜ አንድ ቀን እስኪገለኝ ድረስ ከምጠብቅ ከሱ ተለይቼ ለልጆቼ 10 ዓመት ብኖር ነው የሚሻለኝ። ስለዚህ ባካችሁ ራሳችሁን ጠብቁ። ቁም ነገር።